ሰላም ሰላም፣ እንደምናላችሁ የቻናላችን ቤተሰቦች፣ በዛሬው ዕለት ረፋዱን እጅግ መደመጥ ያለባቸው በተለይም ደግሞ በተሽከርካሪ ጉዳይ አዳዲስ መመሪያዎችና አዳዲስ ትግበራዎች በየጊዜው እየተከናወኑ ይገኛሉ። በዛሬው ዕለት በተሽከርካሪዎች ላይ ነዳጅን ለመቅዳት የሚደርሳባቸውን መከራና እንግልት ለመቅረፍ እንዲሁም ህገወጥ አሰራርን ለማስቀረት ሲባል ከዚህ በፊት ያልነበረ አዲስ አሰራር ተግባራዊ ሊደረግ መሆኑ በዛሬው ዕለት ተገልጿል። ይህም ሁኔታ ለብዙ ሾፌሮች እንዲሁም ባለንብረቶች እጅግ በጣም እረፍትን የሚሰጥ ነው። ዝርዝር መረጃውን እንመለከታለን። በሌላው መረጃችን የመኪና አስመጪዎች እንዲሁም ማንኛውም አስመጪዎች ያለ ባንክ ዋስትና መላክ የሚችሉበትን ቅድመ ሁኔታ ላይ ማሻሻያ መደረጉ በዛሬው ዕለት ተገልጿል። የእሱንም ዝርዝር መረጃ ወደ እናንተ ከማድረሳችን ባሻገር በሀገራችን ኢትዮጵያ የብዙዎች ችግር የሆነው በተለይ በከተማችን ላይ በመዲናችን አዲስ አበባ የቤት ችግር በስፋት ይንተራሳል። በዛሬው ዕለት የወጣው መረጃም በኢትዮጵያ የቤት ችግርን ለመፍታት የሚያስችል አሰራር ተግባራዊ እንዲሆንና ጥናት የተደረገ አቋቋም መደረግ እንዳለበት የተገልጿል። ሁሉንም ዝርዝር መረጃዎች አንድ ባንድ ወደ እናንተ እናደርሳለን። ቪዲዮን like ቻናሉን subscribe እያደረጋችሁ እስከ መጨረሻው ድረስ አብራችሁን ቆዩ እያልን በቀጥታ ወደ መረጃው አመራን። እንግዲህ በሀገራችን ኢትዮጵያ ያለው የመኪና ገበያ ላይ በተለይ ከአስመጪዎች በኩል የሚጫወተው ሚና ቀላል የሚባል ነገር አይደለም። ይህም ከመንግስት በኩል ለአስመጪዎች ከፍተኛ እገዛ የተደረገ ቢኖርም አሁን ላይ ባለው ነባራዊ ሁኔታ የአስመጪዎችን ችግር መፍታት እንዲችል አንዳንድ አሰራሮች ተግባራዊ እየተደረጉ ይገኛሉ። ይህንን ችግር የሚፈታ አዲሱን መረጃ ከማስቀደማችን ባሻገር ሌሎችንም እንግዲህ በዝርዝር ወደ እናንተ እናደርሳለን። በተለይ በተለይ ነዳጅ የምትጠቀሙ እንዲሁም የነዳጅ መኪና ካላችሁ እስከ መጨረሻው ድረስ ብትከታተሉና የነዳጁን አዲስ አሰራር ወደ እናንተ የምናደርስ ይሆናል። በዛሬው ዕለት ካፒታል እንደገለጸው አስመጪዎች ያለ ባንክ ዋስትና መላክ የሚችሉ ቅድመ ሁኔታ ክፍያ መጠን ላይ ማሻሻያ መደረጉን ገልጿል። የኢትዮጵያ ብሔራዊ ባንክ አስመጪዎች ያለ ባንክ ዋስትና መላክ በሚቻለው ቅድመ ክፍያ መጠን ላይ ጭማሪ ለማድረግ መመሪያውን እየከለሰ እንደሚገኝ የተሰማ ሲሆን፣ ላለፉት 27 ዓመታት ሲተገበር በቆየው አሰራር መሰረት አስመጪዎች ያለ ባንክ ዋስትና ለሚያስገቡት ዕቃ በቅድሚያ መላክ ወይንም መክፈል የሚችሉት የውጭ ምንዛሬ መጠን ከ5000 ዶላር መብለጥ እንደማይችል የማዕከላዊ ባንኩ መመሪያ ደንግጓል። ይህንን ተከትሎ ከ5000 ዶላር በላይ ቅድመ ክፍያ መፈጸም ከፈለጉ ከሀገር ውስጥ ባንክ ዋስትና ማቅረብ ይጠበቅባቸው እንደነበር የሚታወቅ ሲሆን፣ ይህ የጭማሪ መጠኑ ምን ያክል እንደሆነ የተገለጸ ነገር ባይኖርም አዲሱ መመሪያ ግን በቀጣይ መጋቢት ወር ወደ ስራ ይገባል ተብሎ እንደሚጠብቅ ከካፒታል ያገኘነው መረጃ ይህንን ይመስላል። በተለይ ከኢትዮጵያ ኢንቨስትመንት ኮሚሽን ፍቃድ ከወሰዱ ወደ 19 ሺህ የተጠጉ የውጭ ባለሀብቶች መካከል ወደ ስራ የገቡት 24% ብቻ መሆናቸው በዛሬው ዕለት ተገልጿል። ለዚህ ለተጠቀሰው ለሁሉም የኦዲት ግኝት የኤሌክትሪክ ኃይል አገልግሎት በጊዜ የማይቀርብላቸው በኦዲት ምርመራ ተረጋግጧል መባሉ በዛሬው ዕለት ተሰምቷል። በሌላው መረጃችን የብዙዎች ችግርና በተለይ ከቅርብ ጊዜ ወዲህ የነዳጅ አቅርቦትን በተመለከተ ብዙ ኢትዮጵያውያን እየተቸገሩ ያሉበት ሁኔታ እንደነበር ነው ከዚህ በፊት የሚታወቀው። ታዲያ በዛሬው ዕለት የወጣው መረጃም በኤሌክትሪክ የነዳጅ ግዥ ስርዓት ውስጥ ሁሉም ባንኮች ሊካተቱ እንደሆነ ነው መረጃው የሚጠቁመው። በነዳጅ ሽያጭ እየተሳተፉ የሚገኙ ቴሌብር፣ የኢትዮጵያ ንግድ ባንክና አንድ የግል ባንክ ብቻ የነበሩ ሲሆን፣ አሁን ግን መንግስት ሌሎች የፋይናንስ ተቋማት መሳተፍ እንዲችሉ የወሰነ መሆኑ የታወቀ ሲሆን፣ በተለይ ይህ ውሳኔ ሁሉም ጋር ሲሆን በነዳጅ የሚሰራው አሻጥር ላይ ከፍተኛ አስተዋጽኦና ሚና እንደሚኖረው ይጠበቃል።
የነዳጅ ገበያውን ለማዘመንና ህገወጥ አሰራርን ለማስቀረት በማሰብ መንግስት የነዳጅ ሽያጭ በሞባይል የክፍያ ስርዓት ብቻ እንዲከናወን ወስኖ እየተተገበረ እንደሚገኝ የሚታወስ ነገር ሲሆን፣ በዚህም ዘመናዊውን የግዥ መተግበሪያ app ያላበለጸገው ኩባንያ ሌሎች ባንኮችን ለመተካት እየተሰራ ሲሆን፣ ባንኮቹ ግን ከመቼ ጀምሮ ወደ ስርዓቱ ይገባሉ የሚለውን አለመታወቁን ነው በዛሬው ዕለት ኢትዮ ቢዝነስ ዴሊ መረጃውን አውጥቶት ወደ እናንተ ያደረስነው። ታዲያ ይህ መተግበሪያ በሁሉም ባንኮች ላይ ከሆነ በተለይ በአሁን ላይ ያለውን ችግር ሙሉ በሙሉ ቀርፎት በስነ ስርዓት ነዳጅ የምታገኙበት አሰራር ተግባራዊ እንደሚደረግ ተገልጿል። በሌላው መረጃችን በኢትዮጵያ ያለውን የቤት ችግር ለመፍታት የቤቶች የፋይናንስ ኮርፖሬሽን ማቋቋም እንደሚያስፈልግና በሀገሪቱ ላይ ያሉትን የቤቶች ችግር መፍታት የሚቻል አዲስ አሰራር መዘርጋቱ ተገልጿል። ይህ የተባለው የከተማ መሰረተ ልማት ሚኒስቴር የቤት አቅርቦትና ፍላጎትን ለማጣጣም ባስጠናው ጥናት ላይ ሲሆን፣ ጥናቱን ያጠናው የፖሊሲ ጥናት ኢንስቲትዩት መሆኑ ተገልጿል። በኢትዮጵያ ባሉ ከተሞች ያለውን የቤት አቅርቦት ችግር ለመፍታት በአማካኝ በየዓመቱ ከ471 ሺህ በላይ ቤቶች መገንባት ያስፈልጋል የተባለ ሲሆን፣ ጥናቱን ያቀረቡት በፖሊሲ ጥናት ኢንስቲትዩት ተመራማሪ የሆኑት አቶ ሰለሞን ጥላሁን በኢትዮጵያ ያለውን የቤት ችግር ለመፍታት የቤቶች ፋይናንስ ኮርፖሬሽን ማቋቋም ያስፈልጋልም ብለዋል። ኮርፖሬሽኑ ለቤት ገንቢዎች የፋይናንስ እንዲያገኙ የሚያስችል ነው የተባለ ሲሆን፣ ተጠሪነቱም ለብሔራዊ ባንክ እንዲሆንም ተጠይቋል። በኢትዮጵያ ያለውን ከፍተኛ የሆነ ችግር ለመፍታት መንግስት ከካፒታል በጀቱ 5 በመቶውን እንዲመድብ የተጠየቀ ሲሆን፣ አሁን ያለውን የቤት እጦት ችግር ለመፍታት የሪል ስቴት አልሚዎችን የሚያበረታቱ ፖሊሲዎችን መቅረጽ፣ የግሉ ዘርፍ በቤት ግንባታ ዘርፉ እንዲሳተፍ የሚያስችሉ ፖሊሲዎችን ማውጣት፣ የሞርጌጅ ባንኮችን ማቋቋም እንደሚያስፈልጉ የተነገረ ሲሆን፣ አሁን ላይ በኢትዮጵያ ከ70% በላይ የሚሆኑ ቤቶች ከደረጃ በታች መሆናቸውን የተነገረ ሲሆን፣ ይህ ሁኔታ በቅርቡ እንዲወሰን ነው በዛሬው ዕለት ሸገር መረጃውን አውጥቶት ወደ እናንተ ያደረስነው። መደመጥ ያለባቸውን ወሳኝ ወሳኝ የሆኑ መረጃዎችን በተለይ ከነዳጅ ጋር ተያይዞ በከተማችን ላይ ከፍተኛ እንግልት እንዲሁም በሀገር አቀፍ ደረጃ የነዳጅ እጥረት እየተከሰተ ብዙዎች መንገድ ላይ እያደሩ ብዙዎችም ለከፋ ችግር እየተጋለጡ ባሉበት በዚህ ወቅት ላይ ይህንን አሰራር እንግዲህ ተግባራዊ ከተደረገ የነዳጅ እንግልትና የነዳጅ ሰልፉን ይቀርፋል ተብሎ የሚታሰብ ነገር ነው። ለሀገራችን ሰላም፣ ለሕዝባችን አንድነት በያላችሁበት ሰላማችሁ በዝቶ ሰላምና ዱዓ እንድትሉ እያልኩኝ ቪዲዮ ለሁሉም ኢትዮጵያዊ እንዲደርስ አድርጉት። እስከ ፍጻሜው ድረስ አብራችሁን ስለቆያችሁ ልባዊ ምስጋናችንን እየሰጠን በሌላ ቪዲዮ እስከምንገናኝ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።